ሰላም፣ እንዴት ናችሁ? በያላችሁበት የአክብሮት ሰላምታ ይድረሳችሁ። This is Dana English። በሌላ ቪዲዮ ተመልሻለሁ። በጣም በጣም ወሳኝና በተለይ ደግሞ ጀማሪዎች ከሆናችሁ ማወቅ ያለባችሁ lesson ያመጣሁላችሁ which is about parts of speech። እዚህ ቻናል አዲስ ከሆናችሁ ቻናል subscribe ማድረግ ጀምሩ በአክብሮት ጠይቃለሁ። ማስታወሻ እስክሪብቶ የያዙ፣ ቪዲዮን እስከ መጨረሻ እዩት። Parts of speech ምን ማለት ነው? በአማርኛ የንግግር ክፍሎች ማለት ነው። የንግግር ክፍሎች ስምንት የሚደርሱ የንግግር ክፍሎች አሉ። እነሱን አሳያለሁ ማለት ነው። በመጨረሻ ደግሞ በስምንቱም parts of speech አንድ አረፍተ ነገር እንሰራለን ማለት ነው። ቪዲዮ እስከ መጨረሻ እዩት። Parts of speech ማለት ምንድን ነው ያልኩት? የንግግር ክፍሎች ማለት ነው። የንግግር ክፍሎች የትኛውም ቃል የትኛውም word ብናገር ከስምንቱ የንግግር ክፍሎች ውስጥ ነው የምናገኘው ማለት ነው። እና እንዳልኩት ስምንት አይነት ስምንት የንግግር ክፍሎች or parts of speech አሉ። እነሱ እናያለን። የመጀመሪያው ምንድን ነው የሚለው? የመጀመሪያው noun። Noun ምን ማለት ነው? Noun ስም ማለት ነው። Noun means the name of the people, the name of the place and the name of things። ምን ማለት ነው? የሰዎች መጠሪያ፣ የነገሮች መጠሪያ፣ የቦታዎች መጠሪያ ምን ይባላል? Noun ይባላል፣ ስም ይባላል ማለት ነው። ለምሳሌ አበበ፣ ከበደ፣ ጎንደር፣ car፣ house እነዚህ ምን ይባላሉ? Noun ይባላል ማለት ነው። Noun ይባላል ማለት ነው። Nice። ይሄ አንደኛው ነው። ሁለተኛው pronoun። Pronoun ምን ማለት ነው? ተውላጠ ስም። Pronoun means words that replace noun አይደለ? በስም ቦታ የምናስገባቸው pronoun ይባላሉ። እነማን ናቸው? I፣ you፣ we፣ they፣ she፣ he፣ it እነዚህ ምን ይባላሉ? Pronoun ይባላሉ ማለት ነው። Pronoun ይሄ ሁለተኛው ነው። ሶስተኛው adjective። Adjective ምን ማለት ነው? Adjective ማለት ደግሞ ገላጭ ማለት ነው። የስም ገላጭ፣ የስም ገላጭ ስሙን adjective means it's describe what? Noun and pronoun describe የሚያደርግልን ማለት ነው። Describe የሚያደርግልን ለምሳሌ tall፣ ሰውየው ረዥም ነው። He's tall, he's tall። ነገርየው ፈጣን ነው። It's fast, it's fast። He's happy፣ ደስተኛ ነው። Happy። ስለዚህ tall፣ happy፣ fast እነዚህ ምንድን ናቸው? Adjective ናቸው ማለት ነው። ይሄ ሶስተኛው ነው ማለት ነው። The fourth one፣ አራተኛው ደግሞ ምንድን ነው? Verb። ዋናው ማገሩ ዋልታው verb ይባላል ማለት ነው። Verb ምንድን ነው? Action words፣ action ናቸው፣ የድርጊት ቃላቶች ናቸው። እንደዚሁም state of being። እንደውም ምን ይባላል መሰላችሁ? ዊዛውት ቨርብ ዊ ካንት ሜክ ኤኒ ሰንተንስ። ያለ verb ምንም አረፍተ ነገር ልንሰራ አንችልም ማለት ነው። እሱ verb ይባላል ማለት ነው። ለምሳሌ መሮጥ run፣ መሄድ go፣ መምጣት come፣ መብላት eat፣ መማር learn፣ ማስተማር teach። እነዚህ ይባላሉ verb ይባላሉ ማለት ነው። Verb action ናቸው። ዋናው ድርጊቱ የሚደረገው ድርጊት verb ይባላል ማለት ነው። ይሄ አራተኛው ነው። አምስተኛው adverb። Verb ላይ የምንጨመርኩበት ad፣ adverb። Adverb ምን ነው የሚገልጽልን ደግሞ ይኸኛው verb ኡን አይደለ? Nice፣ verb ኡን ነው የሚገልጽልን። ለምሳሌ ቅድም adjective ምን ገለጸልን? Noun። Adverb ኡ ደግሞ verb ኡን ነው የሚገልጽልን ማለት ነው። Verb ኡን ይገልጽልናል ማለት ነው። ስለዚህ ምንድናቸው adverb ኦች? Verb ኡን የሚገልጽልን ለምሳሌ quickly፣ slowly፣ fast፣ very እንደዚህ አይነት ነገሮች። ለምሳሌ the dog ran quickly፣ ውሻው በፍጥነት ሮጠ። እንዴት ነው የሮጠው? በፍጥነት። በፍጥነት quickly የሚለው adverb ነው ማለት ነው። ነገርየው እንዴት እንደሮጠ የሚያሳየን፣ እንዴት እንደተከናወነ፣ እንዴት እንደሆነ የሚያሳየን ምን ይባላል? Adverb ይባላል ማለት ነው። ብዙ ጊዜ adjective ላይ ly በመጨመር adverb እናደርገዋለን። ለምሳሌ slow። Slow ምንድን ነው? Adjective ነው አይደለ? Ly ጨምሩበት፣ slowly።
Quick adjective ነው። ly ጨምሩበት quickly፣ እሱ ደግሞ ምን ይባላል? Adverb ሆነ ማለት ነው። ይሄኛው አምስተኛው ነው። Six ስድስተኛ preposition። Preposition ምን ማለት ነው? Preposition pre አለ፣ position አለ። Position ማለት ቦታ ማለት ነው። ከሆነ ቦታ በፊት የሚገባ preposition። እሺ፣ preposition ማለት ምን ማለት ነው? Show the relationship between noun and pronoun። የሆነ ነገር የት እንዳለ የሚያሳየን፣ ስለ ቦታው የት ቦታ እንዳለ የሚያሳየን parts of speech preposition ይባላል ማለት ነው። Preposition ለምሳሌ in፣ at፣ on፣ across፣ behind፣ in front of something something እነዚህ ምን ይባላሉ? Preposition ይባላሉ። የሆነ ነገር የት እንዳለ የሚያሳየን፣ የሚነግረን መስተዋድድ preposition ይባላል ማለት ነው። Preposition ይባላል ማለት ነው። Thank you. The seventh one ሰባተኛ conjunction። Conjunction ምን ማለት ነው? መስተጻምር፣ አያያዦች ማለት ነው። አያያዦች፣ መስተጻምር። ለምሳሌ conjunction ማለት join words, phrases join የሚያደርጉልን ማለት ነው። ለምሳሌ and፣ but፣ however፣ or ብዙ ማለት እንችላለን። Especially በዋና የሚታወቀው ደግሞ FAMBOYS የሚባሉት። FAMBOYS ምን ማለት ነው? አያያዦች FAMBOYS ይባላሉ ማለት ነው። የመጨረሻው interjection። Interjection ይሄ ምን ማለት ነው? Interjection show emotion፣ feeling ኣችን emotion ኣችን የሚያሳይ ምን ይባላል ማለት ነው? Interjection ይባላል። ስንገረም፣ ስንደነቅ፣ የሆነ ህመም ሲሰማን ወይ የሰዎችን ቀልብ ለመሳብ ስንፈልግ የምንጠቀመው interjection ይባላል። ከእነሱ መካከል አንደኛው wow፣ ተገርሜ ሊሆን ይችላል። Wow ልል እችላለሁ። ሁለተኛ hey፣ ምን አስገባለሁ እዚህ ጋር ግን? Exclamation mark አስገባለሁ። Hey፣ አሁን እዚህ ጋር የሰዎችን ቀልብ መሰብሰብ ከፈለኩ፣ የሰዎችን ቀልብ መሳብ ከፈለኩ hey ልል እችላለሁ ማለት ነው። Ouch፣ ouch ምን ማለት ነው? Ouch የሆነ ህመም ሲሰማን፣ pain ሲሰማን፣ ለምሳሌ ድንገት ስሄድ እንቅፋት መታኝ ልበልና ouch እላለሁ ማለት ነው። This is all about parts of speech. Parts of speech ይህንን ይመስላል። አሁን ምንድነው የቀረን? በሁሉም በስምንቱ parts of speech አንድ አረፍተ ነገር እንሰራለን ማለት ነው። አንድ አረፍተ ነገር፣ እሱም ቅድም ስገባ ምን አልኩኝ? Wow እየጀመርኩ wow, the little dog and cat run quickly across the garden። ምንድን ነው ያልኩት? Wow, the little dog and cat run across the garden። አሁን እዚህ ንግግር ውስጥ ሁሉም parts of speech አሉ። ቢያንስ ሰባቱን ስድስቱን ልናገኝ ይገባል ማለት ነው። እሺ፣ የመጀመሪያው wow። አሁን ይሄ wow የሚለው ቃል emotion ኣችን feeling ኣችን ነው ብለናል ቅድም። ስለዚህ ይሄኛው interjection ነው ማለት ነው። ቀጥሎ ምን ይላል? The little። The little የምትለው ደግሞ ትንሽዬ፣ the little adjective ነው። The little የሚለው adjective ነው። Dog and cat noun ነው። And conjunction ነው። Run verb ነው። Quickly adverb ነው። Across preposition ነው። The garden noun ነው ተደገመ ማለት ነው። እዚህ ውስጥ ስንቱ አለ ማለት ነው? ሰባቱ አለ። ምንድን ነው የቀረ? Pronoun። Pronoun ደግሞ he, she, it ናቸው። እነሱን እዚህ ጋር ማስገባት ስለማልችል ነው። Dog and cat ውስጥ ማስገባት እችላለሁ። ስለዚህ ስምንቱን አስገብቻለሁ ማለት ነው። This is all about today's class, which is about parts of speech. Hopefully ይህ ቪዲዮ በጣም ይጠቅማችኋል። ደጋግማችሁ ደጋግማችሁ እዩት። በድጋሚ ለዚህ ቻናል አዲስ ከሆናችሁ channel subscribe አድርጉ and don't forget like and share። ቀጣይ በሌላ ቪዲዮ በሌላ lesson እመለሳለሁ። እስከዛ ቸር ያቆየን። Thank you so much.